ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ከደቡብ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንግዳ መሰናዷችን እነሆ ጀምሯል። በዛሬ እንግዳችን ደግሞ አቶ ሚኪያስ አንዴቦ ይባላሉ። በልዩ ልዩ ኢንቨስትመንት ዘርፍ ተሰማርተው ይገኛሉ። ከዛ ባለፈ እንግዲህ ከልጅነት እስከ አሁን ባሉበት ድረስ በተለያዩ የህይወት ውጣ ውረድ ውስጥ በጣም በርካታ ስኬታማ የሆነ የህይወት ተሞክሮ ያላቸው ናቸው አቶ ሚኪያስ። ከእሳቸው ጋር በሚኖረን ቆይታ አብዝታችሁ ታተርፋላችሁ። እንዲያው ለነገራችን ማሟሻ ይሆን ዘንድ አቶ ሚኪያስ አንዴቦ የት ተወለደ፣ እንዴት አደገ የሚለውን እስኪ በዚህ እንጀምር።
እሺ፣ እኔ የተወለድኩት ጋሞ ጎፋ ክፍለ ሀገር ነው። አሁን ያው ጋሞ ዞን ነው የሚባለው። ቁጫ ወረዳ ሰላም በር ባሶ የምትባል ቀበሌ ውስጥ ነው የተወለድኩት። እዛ ነው ትምህርቴን የአንደኛ ደረጃ ትምህርቴን የተማርኩት እና ከፍተኛ ትምህርት ወደ ሁለተኛ ደረጃ ደግሞ የመጣሁት ወደ ጨንቻ high school ነው። እዛ ነው ትምህርት የመጀመሪያ ትምህርት ሁለተኛ ደረጃ የጨረስኩት።
እስኪ የልጅነት ባህሪ ምን ይመስላል? እንዲሁ በልጅነት አቶ ሚኪያስ ምን አይነት ልጅ ነበር? ትንሽ እናስታውስ በምልሰት።
እንግዲህ በልጅነት እኔ ወላጆቼ መንፈሳዊ ናቸው፣ ፕሮቴስታንት አማኞች ናቸው፣ ሰባኪዎች ናቸው እና እዛ ውስጥ ነው ያደግኩት። በቤተክርስቲያን ነው ያደግኩት፣ በማገልገል ነው ያደግኩት። እንግዲህ ከቤተሰብ የሚወረስ ነገር አለ። ማንም ሰው ከቤተሰቡ እንደሚወርሰው እኔ እንደሱ አይነት ነገር ነው የወረስኩት እና በልጅነቴ ቤት ውስጥ አምስት እህቶች አሉኝ። እኔ አንድ ወንድ ነኝ እና በጣም እንክብካቤ ነበረኝ። ያው ብቸኛ ስለሆንኳ ወንድ ብርቅ ነው ደቡብ ላይ እንግዲህ እንደሚታወቀው እና እንደሱ ነው ያደግኩት።
ብቸኛ ስለሆንክ።
ስለዚህ በልጅነት እድገቴ ላይ ተጽዕኖ አልነበረም። በጣም ጥሩ የሆነ እድገት ነው ያደግኩት ብዬ ነው የማስበው። ስለዚህ በውስጤ ግን ሙያዎች ሙያ ዝም ብሎ ይሄ ስዕል ሙያ ነበር ከልጅነት ጀምሮ። አራተኛ ክፍል እያለሁ አስታውሳለሁ። ክፍል ውስጥ የስዕል አስተማሪ አንድ ጊዜ ስዕል ሳሉ ብሎ ስዕል ሲሰጠን ሁላችንም እንስላለን እና ስንስል እኔ በጣም ነው የምፈጥነው ስዕል ስሰራ። አሁን ስዕል ላይ ቁጭ ብዬ አልውልም። እነሱ አንድ እስከሚሞክሩ ፈረስ ለመሳል ሲሞክሩ እኔ ሶስት ፈረስ ሰርቼ መርጠው ውሰድ ነበር የምለው አስተማሪዬን። እና ማስታውሰው እስከ ዛሬ ማስታውሰው መምህር አለሙ ይባላል። አራተኛ ክፍል ላይ ከሰዓት ነው፣ ፀሐይ ከውጭ ይገባል እና ልጁ ኮይራ ነው የሚባለው ልጁ እና ምንድነው ልጁ አጭር ነው እና ሁል ጊዜ ቀልድ እንቀልዳለን ከሱ ጋር እና ክፍል ውስጥ በፀሐይ መግቢያ በኩል እንደዚህ ሳየው ፊቱ blackboard ላይ ይታያል። እሱ እዛ ጋር ቆሞ blackboard ላይ አያየኝም። እሱ አፍንጫውን ወደዚህ አዙሯል ምናምን። እኔ blackboard ላይ የእሱን ስዕል line ኗን ብቻ ቁጭ አደረኩና እሱ ወጣ ወደ ውጭ፣ እረፍት ነበር። ከዛ እሱን አስመስዬ አፍንጫውን ይሄ ቀዳዳውን ሰራው፣ አፉን ሰራው፣ አይኑን ሰራው እና ጸጉሩ ምናምን አርጌ ሰርቼ ማለት የእሱን የራሱን ቅርጽ ስለሆነ መሰለልኝ በደንብ። ከዛ ከረፍት ሲገቡ አስተማሪዎችም ተማሪዎችም ኡኡ ተባለ ክፍል።
እሱ መስሎ ቁጭ አለ።
አዎ ኮይራ ኮይራ ማን ነው የሰራው? ምንድነው ምንድነው ተባለ። ጩኸት ሲመጣ ዳይሬክተሩ ድረስ መጡ። ተማሪ በሙሉ ረብሻ ተፈጠረ ተብሎ መጣ። ሲታይ ኮይራን በ blackboard ላይ ሰርቼው ነው እና መጀመሪያ አለቀሰ ልጁ፣ ተሳቀብኝ ምናምን ብሎ በኋላ ግን አረጋጉትና ዳይሬክተሩም አስተማሪውም አንተ በስዕል በጣም ከባድ ነህ፣ ወደፊት በጣም ብዙ ነገር ልሰራ ትችላለህ፣ እንዴት አደረግከው አሉኝ። እንደዚህ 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 በጣም ነው የተገረሙትና አስታውሰዋለሁ እሱን።
ምናልባት ብትገፋ በጣም አንጋፋ የስነ ጥበብ ባለሙያ ትሆን ነበር።
የቦታውም ጉዳይ የአካባቢውም ጉዳይ ያው ብዙ ተጽዕኖ አለ ሀገር ውስጥ የምታውቀው ነው። ስለዚህ
የኋላ እድሜ ላይም እንግዲህ ስዕል የሞከርክበት የህይወት ክፍል አለ። እሱም በኋላ ላይ እናነሳለን። እንዲያው ትምህርትህን በ1975 ጨረስክ። በ1976 ደግሞ በፈቃደኝነት ወደ ብሔራዊ ውትድርና ተቀላቅለሃል።
በ75 አይደለም የጨረስኩት፣ በ76 ነው የጨረስኩት።
76 ነው የጨረስክ።
76 እየተፈተንኩ እያለ ነው ከብሔራዊ ውትድርና የተያዝኩት። ጨንቻ የመጀመሪያው ዙር የሚባል ብሔራዊ ውትድርና ግዳጅ ነው ማለት ነፃ አገልግሎት አገር ያኔ ወያኔ አሁንም ያው አሁን አገራችን ላይ ፈተና የሆነ ወያኔ ያኔም ፈተና ሆኖ ነበር እና ለዛ ማለት ብቁ የሆኑ ወጣቶች በሙሉ ወደዛ እንዲዘምቱ ከትምህርታቸው ላይ ትምህርታቸውን 12ኛ ክፍል የጨረሰ ሁሉ ግዳጅ ብሎ መንግስት አውጆ ነበር። ደርግ አውጆ በአጋጣሚ ዕጣው እኔ ላይም ደረሰ እና ልክ የመጨረሻውን ፈተና ስንፈተን ሮብ ዕለት እኛ ከፈተና ስንወጣ ወታደር መኪና አዘጋጅተው ነበር። እዛ ጨንቻ ከተማ ውስጥ ከአዳራሽ ስንወጣ እዛው ነው የተያዝነው። ተያዝን፣ ወደ ሌላ አዳራሽ ተወሰድን። ከዛ በኋላ አርባ ምንጭ ትልቅ አዳራሽ ነበረ። በማግስቱ ተወሰድን። Then በሶስተኛው ቀን ደግሞ ወደ ባሌ መስሎ የሚባል የማናውቀው ምንም ምንም በቃ አዲስ ነው ለኛ ሁሉም ነገር። ፈተናችን ተፈትነን ወደ ቀጥታ ወደ ባሌ መስሎ ነው የሄድነው እና እዛ ነው የጀመርነው።
ውትድርና እንግዲህ ምናልባት ከዛ በፊት ልምዱም የለም እሆናለሁ ብለህ አስበህ ላታውቅ ትችላለህ። እና ስታስበው በፊት ስለ ውትድርና ያለህ ግንዛቤና ገብተህ ህይወቱ ስትኖር የተለያየ ይመስለኛል። እስኪ እንዴት ነበረ ስልጠናው? እንዴት ነበረ የውትድርና ህይወት? እንዴት አየኸው? አገር ማገልገል ያለው የራሱ የሆነ ደስታ አለው እና እንዴት ነበር እስኪ የውትድርና ህይወትን?
እውነት ለመናገር መጀመሪያ እኛ ስንሄድ አናውቅም። ማለት ሳታውቅ ስትቀር የምትሆነው ነገር አለ። ግራ ገብቶን ሁላችንም ጸጉራችንን ተላጨን፣ ቱታ ተሰጠን፣ ልብሳችን በሙሉ ተቃጠለ። በቃ አዲስ ኑሮ ተብሎ ማሰልጠኛ ውስጥ በቃ ሌላ ኑሮ ተጀመረ። Normal ጥሩ አልጋ ላይ ጥሩ እንትን ላይ ተሰጠን። ግን የምትበላው ነገር አለ። Normal ስልጠና ጀመርን። አናውቀውም። መጀመሪያ ላይ ግር ብሎን ነበር። ማለት ሌላ ሀገር ሁሉ ይመስላል። ማለት አታውቀውም። ይሄን ያክል በልጅነት አንተ ያልወጣህበትን area ረጅም ነው በጣም። ባሌ መስሎ ማለት ዶሎመና ወረዳ ሩቅ ነው በጣም፣ የሶማሌ ጠረፍ ነው። እና ሌላ ሀገር ነው እንደ ያለ ነው። እርስ በርስ ጓደኞቻችን ተለያየን፣ የተለያየ ማሰልጠኛ ውስጥ ገባን። ማለት እዛው ማሰልጠኛ ሆኖ ግን የተለያየ ብርጌድ ምናምን የሚባል አለ። እዛ ውስጥ ገባን፣ አናውቀውም። ተደናግጠን መጨረሻ ላይ እየተገናኘ መጣን፣ እየለመድ ነው መጣን። ሰው መቼም ይለምዳል፣ ለማዳ ነው ሰው። በጣም የደነገጡ፣ ራሳቸውን ለማጥፋት የሞከሩ፣ ወደ አንበሳ ሄዱ ልጆች፣ የተበሉ ልጆች አሉ። በዛ ጠፍተው ለመሄድ ብዙ ነገር ሆነዋል። ግን ለመድን። ስትለምደው ደግሞ እንደለመድከው ነው። Hard ነው ስልጠና፣ ከባድ ነው። Really ከባድ ነው። በህይወትህ hard ነገር ሊገጥምህ ይገባል ብዬ ነው የማምነው እኔ። ማለት አሁን ብዙ challenge የቻለ ሰው ለሚቀጥለው ነገር ብዙ አይደነግጥም። እኔ አሁን እዛ ብሔራዊ ውትድርና ላይ፣ ብሔራዊ ውትድርና ነፃ ነው አገልግሎቱ፣ ማለት ወታደር ተብለን ተቀጥረን አይደለም። በቃ በ20 ብር የ20 ብር የሻይ ይሰጥሃል፣ ግን ነፃ ታገለግላለህ ለሀገር። እና በኋላ ቀስ እያለ ስሜቱ ገባ። ስሜቱ ለሀገር እንደምናገለግል። መንግስቱ ኃይለማርያም ነበር ያኔ ፕሬዚዳንቱ፣ የሀገር መሪ። ቀጥታ መጥቶ ነው ያነጋገረን እያንዳንዳችን። በጣም አነቃቂ ነገር አለው ሰውየው። በጣም ለሀገር ትልቅ እንትን ያለው ሰው ነው። እና መጥቶ ማሰልጠኛ ድረስ እየመጣ የመጀመሪያ ሰዎች ናችሁ ለሀገር፣ እናንተ የመጀመሪያ በኩር ናችሁ ይለናል። የመጀመሪያ አገሪቱን ያዳናችሁ፣ ለሀገር ነፃ ዋጋ የከፈላችሁ፣ ሀገር የምታስባችሁ ናችሁ። ብዙ ነገር ነው የምንባለው። ያው ወጣት ነህ፣ እውነት ነው የሚመስለው እና በእርግጥም ደግሞ ዋጋ ከፍለናል፣ እውነት ነበር። እና እንግዲህ ተምሮ ሰው 12ኛ ክፍል እንደጨረሰ ወደ ከፍተኛ ትምህርት ነው የሚሄደው።
ለጋ እድሜ ነው፣ መቦረቅ ያስፈልጋል። ግን ደግሞ ኃላፊነት የተሞላው hardship የበዛበት።
ከባድ hardship፣ ስልጠናው ከባድ ነው። Really ከባድ ማለት ማታስበው ነው። ግን እሱን ጨርሰህ ደግሞ ወደ ሌላው ነገር ስትመጣ ሆነ proud ይሰማሃል። ለምን እንደዚህ አይነት hardship፣ አሁን እኛ አሁን ፀሐይ ነው ብለን በእግራችን መሄድ ፈራለን። እዚህ አይደል የሆነ ነገር መሻገር፣ እዚህ ወንዙን must ማድረግ አለብህ። ፀሐይ ምናምን፣ ዝናብ፣ ዶፍ ዝናብ ምናምን ምንም አይደለም። ጎርፍ ምንም አይደለም። ገደል ምንም አይደለም። ተራራ ምንም አይደለም። አሁን ንክች አድርገን የማንሄደው ነገር ሁሉ እዛ ቀላል ነው። በቃ ታደርገዋለህ። ውሳኔ ነው። ያን ስታልፍ በህይወት አንድ ነገር ትማራለህ። ለህይወትህ ትልቅ ነገር ነው የምትማረው። By the way እንደ የብዙ ነገሮቻችን ችግር እንደውም challenge አለማለፋችን ነው። በብዙ ነገር ወዲያው ነው የምንሸነፈው። ስለዚህ challenge ማለፍ በጣም ጥሩ ነው።
ምናልባት እንደው ኋላ ላይ ለተሳካልህ ስኬት ውትድርናው አገልግሎ ጠቅሞኛል ብለህ ታስባለህ? በያን challenge ማለፌ ሌላው ነገር ማለት ነው የምትረዳበት የህይወት ፍልስፍናህንም ቀይሮት ሲሆን የውትድርና ህይወት?
እውነት ነው። ብሔራዊ ውትድርና እኔ ነፃ አገልግሎት ስለሆነ well ውጊያም ተዋግቻለሁ። ግን ምንድነው በነፃ ነው፣ ተቀጥሬ ደሞዝ ተከፍሎ ምናምን አይደለም። ለሀገር ነው ይሄ የተከፈለ መስዋዕትነት እና ይሄ በጣም ነው የሚጠቅመው። Even ለሀገር የከፈልከው ነገር ነው። ግን ያ መስዋዕትነት ለ life ኤ አሁን ሳስበው መጀመሪያ ተጎድቻለሁ፣ ትምህርቴን እንዳልማር አድርጌያለሁ፣ ራሴን ጎድቻለሁ፣ መንግስት እንደዚህ አድርጎኛል ብዬ አስብ ነበር ድሮ። ግን አይደለም። እዛ ውስጥ ያገኘሁት ነገር ጥንካሬ ለሚቀጥለው ህይወቴ በጣም ትልቅ መሰረት ሆኖልኛል። ልክ ነው። ለምን የሚገጥሙ ነገሮች ከባድ አይሆኑም። በቃ እንደምታልፋቸው ታውቃለህ። አሁን ወዲያው አትሸነፍም። ወዲያው የሆነ ነገር frustrate አታረግም። በተገኘው ነገር ሁሉ፣ በተወራ ነገር ሁሉ፣ የሆነ ነገር በተሰማ ቁጥር ምንም አትሆንም። ለምን ማለፍ እንደምትችል የሆነ ያየኸው ነገር አለ። ያለፍከው ከባድ ነገር ከዚህ አይበልጥም ነው የምትለው። ስለዚህ ትልቅ ጥቅም አለው ብዬ ነው የማስበው።
ማንም ሰው ወታደር መሆን አለበት የሚል አቋም አለ አይደል? እንዴት? በእርግጥ ሁሉም ሰው ሀገሩን ማገልገል አለበት፣ ግን ሁሉም ሰው ወታደር ቢሆን የሚጠቅመው ነገር ወይም የሚጠቀመው ነገር አለ ብለህ ታስባለህ?
እውነትህን ነው። ምንድነው የመጀመሪያ እኔ ደስ የሚልህ አገር አለችን። አንድ አገር የሚኖረው ሰው ሁሉ aware ሲሆን፣ በጣም ጥሩ አእምሮ ሲኖረው ነው አገር ጥሩ የሚሆነው። አሁን የተበላሸብን በጣም ብዙ ነገር አለ። ከምንድን ነው የተነሳው ብለህ ብትለኝ ሁሉም ሰው ለአገር ያለው አመለካከት የሆነ እንዲሁ ተራ ነገር ስለሆነ ነው። አገር የመጀመሪያው ነገር ነው። እንዴ ሌሎች ሀገሮችን እኮ እናያለን። ስለ ሀገራቸው የሚከፍሉት ዋጋ ትልቅ ነው። እኛ ደግሞ ዋጋ መክፈል አንፈልግም። ግን ስለ ሀገር እንዲሁ ወሬ በወሬ ደረጃ ለመብላት፣ ለደሞዝ፣ ለሆነ ለሆድ፣ ለምናምን ለምንፈልገው ነገር ብቻ ነው አገርን የምናስቀምጠው። አገር ግን እንደው ስለ አባቶቻችን ይነገራል። አሁን መስዋዕትነት ከፍለዋል። ስለ እነሱ መስዋዕትነት በጣም ትልቅ ነው። አዎ፣ ግን እሱን ማውራት እኮ አይደለም ጥቅሙ። እኔ ራሴ ምንድን ነው የምከፍለው ብዬ ራሴን ማዘጋጀት ነው። ያንን ብከፍል አገር ትድናለች። እውነተኛውን ነገር ብከፍል ግን እሱን ለመክፈል የሚፈልግ ሰው አይደለም ያለው። ስለ እሱ አውርቶ እንደምንም አድርጎ ሸውዶ ማለፍ የሚፈልግ መኖር የሚፈልግ ነው ያለው።
በተከፈለ ዋጋ መኖር የሚፈልግ ነው።
ይሄ ነው ችግሩ። ስለዚህ ሰው ሁሉ ብሔራዊ ውትድርና በነፃ አገልግሎ ቢመለስ እውነቴን ነው የምልህ አገር ትድናለች ብዬ ነው የማስበው። ማለት አሁን ወታደር ሆነህ ተቀጠር ሌላ ጉዳይ ነው። እሱ ትልቅ ነገር ነው። ግን እሱን ሳይሆን እኔ ሰው ሁሉ ወጣት በቃ ብሔራዊ ውትድርና ሄዶ አይቶ test አድርጎ፣ ምክንያቱም አይሞትም፣ ሰልጥኖ ቢወጣ አይሞትም። ውጊያ ባይሄድ እንኳን ሰልጥኖ የሰለጠነ ሰው challenge ያየ ሰው ያስፈልግሃል ለሀገር። እና የሚመጣብህን አሁን እኮ በትንሽ ነገር ጩኸት ነው እኛ የምንጮኸው። የሆነ እንትና እንደዚህ ያደረገ ጩኸት ነው፣ አያስፈልገንም። እኛ ስራችንን የተሰጠንን ነገር መስራት ያልቻልን ሰዎች ሌላ ነገር ላይ ነው አሁን ሀሳባችን አይተዋል። አሁን ሁሉ በቃ ዘመኑ ይሄ ነው።
ሁሉም ተንታኝ የሆነበት ዘመን ላይ
ለምን የራሱን ኃላፊነት አልተወጣም፣ ግን ስለሌላው በጣም አዋቂ ነው የሚሆነው። እሱ እኮ ነው ችግሩ። እኔ ራሴን አሸንፌ እንደውም challenge ያለፉ ሰዎች አያወሩም፣ በቃ ስራቸውን ነው የሚሰሩ።
አንተም እንግዲህ ለሀገር በጣም እየሰራ ነው፣ ለማህበረሰብህ እንዲሁ ነገር ነገር ያነሳዋል ከሚል ነው ይሄን ጥያቄ ያነሳሁት። እንዲሁ በአቶ ሚኪያስ አንዴቦ ውስጥ ኢትዮጵያዊነት ምንድን ነው? ምን ትመስላለች በአንተ ውስጥ ያለችው ኢትዮጵያ?
አባቶቻችን ምንም በማያውቁት አእምሮ ነው ሀገርን አስከብረው ትልቅ ሀገርን ሰጥተውናል። ግን አሁን ለራሳቸው ለጥቅማቸው ብቻ የሚሮጡ ሰዎች ናቸው። እንዲህ አይነት ጦርነት ውስጥ እንዲህ አይነት mess ውስጥ አስበው። እኔ እንግዲህ በ76 ነው የሄድኩት። ከዛ በኋላ በ79 በ80 አካባቢ ነው ውጊያ ላይ ዳግም ዘምቼ መቀሌ ነበርኩ።
ዳግም ደግሞ
ግን ምንድነው ይሄ በነፃ ነው እንግዲህ። ይሄንን ስታይ በጣም ብዙ ሰው ታያለህ። እዛ ብዙ ሰው ሲወድቅ ታያለህ። ብዙ ሰው መስዋዕትነት ሲከፍል ታያለህ። ብዙ ህብረተሰብ ውስጥ distort ይሄ የተበላሸ ነገር ውስጥ ሲገባ ታያለህ። ጦርነት ከባድ ነው እና ይሄን የሚያደርጉ ሰዎች የመጨረሻ ስለ አገር ጥሩ ነገር የሌላቸው ሰዎች፣ የራሳቸውን ስሜት ብቻ እዛ ጋር ካልተንጸባረቀ በቃ ሌላ ነገር ውስጥ ሰውን agitate አድርገው የሚያስገቡ ሰዎች ናቸው። እና እኔ አገርን ሳስብ አገር ትልቅ ነው። Challenge ኦችን ችግርም እኔ ላይ ቢመጣ ስለ አገር ችዬ አገርን ማስቀደም፣ እንደገና ደግሞ አገር ከሌለ አሁን አንተ እኛ የምናወራውን ነገር አሁን ይሄን ወሬ አናወራም። አገር ሲኖር ነው፣ ሰላም ሲሆን ነው። ከዛም አልፎ ደግሞ እኛ በጣም ድሃ የምንባል አገር ነን። ምንም ይሄ ግልጽ ነው። ገና ብዙ ያልተሰራ ስራ እያለን በማይገባ ነገር ነው ወሬ የምናወራው። ሰው የራሱን ስራ የራሱን ነገር ኃላፊነቱን ሳይወጣ ስለማይመለከተው ፖለቲካ፣ ስለ አገር፣ ስለ ትላልቅ ነገር አውርቶ ሰውን አነሳስቶ የማይገባ ነገር ውስጥ
አንዱ ችግሩ እሱ ነው።
sure። ስለዚህ እኔ አገርን ሳስብ፣ እኔ ኢትዮጵያዊነትን ሳስብ በጣም ደስ የሚልህ ከብዙ ሰዎች ጋር አሳልፈናል። ኢትዮጵያዊ ከሆኑ ሰዎች እኔ ሲጀመር ስለ ዘር ስለ ምናምን አንድም ቀን አስቤው አላውቅም።
ሰው ሰው ከመሆኑ በስተቀር ሌላ ነገር አይደለም። ሰው ነው፣ እግዚአብሔር የሰራው ሰው ነው። ይሄ አዎ ስለ ዘር እንትና ዘር እንትና ይሄ ሰው ያለው ነው። እዚህ እኔ ምን እንደሆንኩ ስለ እኔ ማንም ሊያገባው አይገባም። ምንም ነኝ በቃ ሰው ስለሆንኩ። ከዛ ውጪ የእንትና ዘር ነው የእንትና ዘር ነው ይሄ ሰዎች ያመጡት ትርክት አሁን አድጎ ለፖለቲካቸው መጠቀሚያ እየተደረገ ነው። እኔ ሰው ከዘር ቢኖረው ተቃውሞ ሳይሆን ያንን እንደ ትልቅ issue ተደርገው አሁን አገር በሙሉ እስከሚደበላለቅ ድረስ እንዴ እኛ እኮ ከኢትዮጵያ ውጭ ሄደህ ታያለህ። ትላልቅ አገሮች ሄደህ ስለ ዘር ማን ሲያነሳ ታያለህ። ምንድነው ስለ ሰው ስለሆንክ welcome ነው የምትባለው በቃ። እና ስንፈጠርም እኮ አዳም ነው የተፈጠረው አይደል? አለማስተዋላችን እንጂ ምንድነው የሆነው? እስቲ ንገሩን። ምንም እኮ የሆነ ነገር የለም። ግን ሰው ዛሬ በዛ ጉዳይ እንደ ትልቅ issue ደሙ ይሄ ደም ስሩ ተገታትሮ የሆነ ነገር ሆኖ እርስ በርስ ተገዳድሎ ምናምን ታያለህ።
ለራስ ጥቅም ነው እኮ እንደዛ ነው።
Which is ውሸት። እኔ የሚያሳዝነኝ የተማርን ተማርን ይሄን ነገር እናውቃለን የሚሉ ሰዎች ናቸው የሚያሳዝኑ። ሌላው ሰው ተከታይ ነው። እነሱ ግን ይሄንን ሲናገሩ ማፈር አለባቸው። አንተ ወንድሜን ሰው ከመሆን በስተቀር እኔ ሌላ ነገር አላውቅህም። አንተ በቃ እኔንም ሰው ከመሆኔ በስተቀር እንደገና ደግሞ የተወሰነ ጊዜ ኖረን ለትውልድ ጥሩ ነገር ሰርተን ማለፍ ብቻ ነው የኛ እግዚአብሔር ከኛ የሚፈልገው፣ ምድርም ከኛ የምትፈልገው እሱን ነው። ህብረተሰብም ከኛ የሚፈልገው ጥሩ ነገር ሰርተን ማለፋችን እንጂ እንትና እንትን ነበር እንትና so what ምን ሊጠቅመን ምንም አይጠቅመንም። እና በዚህ ጊዜያችን ፈጀ።
ከውትድርናው ዓለም ወጣ ስንል ደግሞ ሁለተኛው ያንተ የህይወት ምዕራፍ የሚጀምረው ደግሞ ሐዋሳ ነው። 70ዎቹ መጨረሻ ማለት ነው። ምን ይመስል ነበር?
ልክ ነው። ከብሔራዊ ውትድርና እንደተመለስኩ ወደ ሐዋሳ የመጣሁት እውነት ነው። እና ሐዋሳ መጣሁ። በብሔራዊ ውትድርና የነበሩ ልጆች እኛ ትምህርታችንን ትተን ነው፣ ትምህርት መማር ነበረብን። ትምህርት ትተን ነው ለሁለትና ከዛ በላይ ዓመታት በቃ ድጋሚም ስንጠራ በትምህርት ጊዜ አልደረስንም። ስለዚህ ምንድን ያደረገው መንግስት በወቅቱ ዘመቻ መምሪያ የሚባል ነበር ይመስለኛል ስሙ፣ እርግጠኛ አይደለሁም። ወደ ስራ ትቀጠራላችሁ ተብለን ወደ አካባቢያችን ወደ አርባ ምንጭ ነው የሄድኩት። እዛ አርባ ምንጭ ስሜ ተለጥፎ ነው ያየሁት ስሄድ፣ የት ሐዋሳ ትንባሆ እርሻ ልማት ተቀጥረሃል የሚል። ከዛ ደብዳቤ ተሰጠኝ። ወዲያው መጣሁ። ሐዋሳ ትንባሆ እርሻ ልማትም already informed ተደርገው ነበር። ተቀበሉኝ። Welcome ነው ያሉት። ከዛ ስራ እዛ ነው የጀመርኩት የመጀመሪያ ስራዬን። እውነት ነው።
የሰው ሀብት አስተዳደሩ ነው።
አዎ
እዛ ጀመርክ። በኋላ ደግሞ እንደገና ከአንድ ዓመት በኋላ ዳግም ዘማች ሆነህ ለሀገር አገለገልክ። እንዲህ እያለ ነው እንግዲህ ያንተ ህይወት የሚቀጥለው። ከዛ ግን ከዳግም ዘመቻም በኋላ ትምህርትህን ማለት ነው ዲፕሎማን በ management ተመርቀሃል። እስኪ ስለሱ እናውራና ቀጣይ ህይወቶችህንስ?
ምንድነው ዳግም ዘመትኩ እንደተባለው ሄጄ ተዋግቼ ቆስዬ ነበር። እዛ መቀሌ አካባቢ ያለች ወደ already ወያኔ መቀሌን ለመያዝ መጥቷል ተብለን ነው እኛ ተጠራ ነው። እንግዲህ ያው ብሔራዊ ውትድርና ነገር ልምድ አላቸው ከሚባሉ ሰዎች ጋር አራተኛ ክፍለ ጦር ከታች ምናምን ብዙ ነው የሄደው። እኛ ሄደን መቀሌ አካባቢ ውጊያ ምንድነው already management ማለት ነው ውጊያ ማለት እኔ በኔ እምነት አሁን አንተ ኑሮህን ለማሻሻል የምታደርገው ጥረት አይደል? ያኛው በህይወት ላይ ያንን management መስራት ማለት ነው።
ጠላትን አሸንፈው
Sure እንዴት አድርጌ አመልጣለሁ፣ እንዴት አድርጌ እጥላለሁ፣ እንዴት አድርጌ ይሄን ነገር አልፈዋለሁ። አሁን life ህን እንደሱ አይደል? ቤተሰቤን እንዴት አድርጌ እመራለሁ፣ አንተ በገንዘብ በኑሮ፣ ያኛው በህይወት ነው ከባድ እና አናቅም ማለት እኔ አልተዋጋሁም፣ ግን ስልጠና ነው የሰለጠንኩት፣ ማሰልጠኛ ነው የቆየሁት። ግን እዛ ስትገባ የሚሰማህ ነገር አለ፣ የተማርከው ነገር አለ፣ ማድረግ ያለብህ ነገር አለ። በቃ እሱን ያደረግነው ማይነብሪ የምትባል አድጉደ የምትባል እዛ ከኩያ ትንሽ ኪሎ ሜትር እና ተራራ ነው፣ ድንጋይ ነው አገሩ በጣም መልክዓ ምድሩ ከባድ ነው። እዛ ላይ ነው እንግዲህ ወያኔ ተደራጅቷል ተብሎ የሄድንበት ጊዜ ነው። እዛ ነው የተዋጋሁት። በመደዳ ለ24 ቀን ውጊያ ላይ ከቆየሁ በኋላ ማለት area ው ላይ ከቆየሁ በኋላ ለ7 ቀን ግን ፊት ለፊት ውጊያ ላይ የቆየሁት እና ብዙ ጓደኞች ያልፈዋል። ብዙ አብረውኝ የነበሩ ብሔራዊ ውትድርና እኔ እውነት ለመናገር የትግራይ ልጆች እንኳን አንድ ክንዳያ ግዳይ የሚባል በጣም የምንዋደድ ልጅ የመቀሌ ከተማ ልጅ ነው። እዛ ነው የወደቀው። በጣም እስከ ዛሬ አስታውሰዋል። በጣም ነው የምንዋደደው እና ከተለያየ ክልል የመጣ ህዝብ ነው ያለው።
በጣም የሚገርም ነው።
ስለዚህ ወንድማማች እንጂ እኛ ስለ ሌላ ነገር አናውቅም። እዛ ደግሞ ድምፁም የለም እዛ ጊዜ። ስለዚህ በመተባበር ነበረ እንደተባለው ተጠራረገ። ግን የዛን ጊዜም ሻጥሩ ነበረ። ያኔ አሁን ያለው ሻጥር የነበረው አዛዦች በሙሉ አንድ አዲስ አግላቸው የሚባል ጀነራል ነበረ።
እውነት ነው።
እሱ በጣም የሚያደርገው ነገር በጣም እንናደድ ነበር። ግን ወታደር እስከ ላይ ድረስ ጠገጋ አለ።
ታዛዥ ስለሆነ
አዎ። ስለዚህ አንዳንድ ነገር አናደርግም። በኋላ ግን by the way በእኛው ሰዎች ነው የተገደለው። እሱ በእኛው ልጆች በቃ አይተው ገደሉት። ማለት ለራሱ ራሱንም አጠፋ የገደለው ልጅ። ብዙ ነገር አለ by the way ይሄ የወያኔ ነገር በጣም ከባድ ነው። ተባባሪም ሰዎች ነበሩ እዛው ህዝቡ መሃል በጀርባ የሚመቱ አሉ። የዛን ጊዜ እኮ ነው ህዝብ መንግስት ደግሞ ህዝብ የሚባል ገበሬ የሚባል እንዳትነኩ ብሎ አስጠንቅቆ ነበር። እኛ ገበሬውን አልፈናል። ሞፈር ይዟል። ከዛ ውስጥ መሳሪያ እያነሳ ይመታል ነበር እና ከባድ ነው። ያንን አይነት ነገር ነው ያሳለፍኩት። ልክ ነው። ከዛ በኋላ ነው የተመለስኩት። እንደገና ቆስዬ ነው የመጣሁት። ጳውሎስ ሆስፒታል ነው 8 ወር የተኛሁት። ጥሩ ሕክምና ነበረኝ። ያኔ እንግዲህ ሕክምናው ምንድን ነው ለአገር ለሚሰሩ ሰዎች እውነት ነው ለነገሩ ጥሩ ሕክምና ነበረ። እኔ እግዚአብሔር ረዳኝ። ያው ለጠንካራ ለሚያደርግ ነገር ነው እንጂ ለሞት የሚያደርሰኝ ባለመሆኑ ከባድ ነበር ቁስሉ። ግን ተመለስኩ ወደ ስራ። ከመጣሁ በኋላ ስራ አቋርጬ ነው የሄድኩት። ደሞዝ ይከፈለኝ ነበረ ያቺ የተቀጠርኩባት።
አዎ፣ ግን ከዛ ጎን ለጎን ሐዋሳ ተመልሰህ ከዳግም ዘመቻ በኋላ አቶ ሚኪያስ አንዴቦ በተለይ የስነ ጥበብ ወይም ስዕል ስራህን በጣም ጎን ለጎን ትሰራ ነበር እና እንዲሁም ሐዋሳ ከተማ ውስጥ እየተንቀሳቀስክ ጽሁፎች ምናምን ታደራጅ ነበር። እስኪ ስለሱ እናውራ። የስነ ጥበብ ጉዳይ ወይም የስዕሉ ጉዳይ ወሰድ መለስ እያደረገ መቼም ትተህ አልተወውም። ያው እንትን ነፍስ ላይ ያለች ነገር ስለሆነች ማለት ነው።
Sure። ከዛ በኋላ እንዳውም ስዕል ነው የጀመርኩት። እዛው ስራ ላይ እያለሁ ቤቴ እዛው መስሪያ ቤቱ ግቢ ውስጥ ነበረ። ጓደኞች አሉኝ። በቃ ቁጭ ብለን ስዕል ነበረ የምሰራው። በጣም ስዕል ነበረ የምሰራው። ያው ይከብሃል ጓደኛ እንደዚህ አይነት ነገር ሲሆን ያው ይቃማል ወጣት የዛን ጊዜ በመሀል ጫት እንቅም ነበረ፣ እንጠጣ ነበረ። ግን በጫቱ ስዕል ነበረ የምሰራው እና ያ ስዕል ቤት ውስጥ የምሰራው ስዕል ለመስሪያ ቤቱ እሰራለሁ። መስሪያ ቤቱ አዲስ አበባ ትንባሆ ሞኖፖል ትላልቅ ማስታወቂያዎችን ሰርቷል። እሱንም እኔ ነበርኩ የምሰራው እንጂ ከዛ ውጭ ግን ከተማ ውስጥ እነዚህ የሆቴል ቤቶች ግድግዳ ላይ በጣም ብዙ ማስታወቂያዎችን ስዕሎችን ሰርቻለሁ።
የምናስታውሳቸው አሉ ሐዋሳ ውስጥ?
ለምሳሌ አሁን ያው ሆቴሎች ታድሰዋል። ዘውዴ ሆቴል የሚባል ነበረ እዚህ ሐዋሳ ላይ፣ እንጆሪ የሚባል ነበረ እዚህ አሁን እዚህ እንትን ኬራውድ ጎን እንጆሪ የሚባል፣ መናኸሪያ የሚባል ከኬራውድ ጎን ያለ ትላልቅ ሆቴሎች ነበሩ።
ሆቴል
እነሱ ውስጥ አረብ ሰፈር ፈለቀች ሆቴል፣ እንደዚህ እንደዚህ አይነት ሆቴሎች ላይ በቃ ያው ይከፈልሃል። የሚከፈልህን ገንዘብ ወስደህ ከጓደኛ ጋር ቁጭ ብለህ ለመዝናናት ነው የዛን ጊዜ። እና ስዕል እንደ እንትኔ ነበረ፣ life አይነት ነገር ነበረ። በጣም ነው የምወደውና
ምን ይመስጣል በስዕል ውስጥ እንደው ብዙ ጊዜ?
ተፈጥሮ ተፈጥሮ በቃ በውስጥ ያለው ተፈጥሮ ካየሁ ያንን ተፈጥሮ በአእምሮዬ ይይዘዋለሁ እና ሁል ጊዜ ስለ ተፈጥሮ ማድነቅ ነው የምወደው። አሁን ተፈጥሮ ላይ ያሉ ወንዝ ዳር ያሉ ዛፎች ላይ ወፎች፣ ጦጣዎች፣ የሆነ ነገር የዛፉ ልክ ከውሃው ጋር ተገናኝቶ የሚታይበት፣ እንደገና sunset፣ sunrise፣ እነዚህ ከውሃው ላይ የሚያንጸባርቁት ነገር እና ሰዎች እዛ ላይ ሄደው ሲዝናኑ። እና አንድ ጊዜ አሁን የአሁኗ ባለቤቴና ባለቤቴ ያኔ ጓደኛ ነበር እና ወንዝ ዳር ሄደን ነው ከተዋወቅን በኋላ ቁጭ ብለናል እና እሱን ቦታ ያንን የኔና የእሷን ስዕል ከዛ በኋላ በአእምሮ ያስቀምጬ ሰርቼ አሳይቻታለሁ። ከመጋባታችን በፊት ለመጋባት 4 ዓመት ያህል ቆይተናል እኛ እና እዛ መሀል ሰርቼ እና ተፈጥሮን በጣም ነው የምወደው።
በጣም ትመሰጣለህ።
አዎ።
ምናልባት አቶ ሚኪያስ እንግዲህ የስዕል ችሎታ በኋላ ላይ ማለት ነው አሁን በጣም አስፋፍተህ የሄድክበት የማስታወቂያ ስራ፣ የስዕል ስራን ማስታወቂያ የቴክኖሎጂ ሲመጣ ማስታወቂያዎች ተክተዋል እና በኋላ ላይ እንግዲህ ቶሚ ማተሚያ ቤት አሁን ያንተ ነው፣ ትልቅ ማተሚያ ቤት ነው ሐዋሳ ውስጥ። በዛ ላይ የማስታወቂያ ስራም ለሐዋሳ ጀማሪ ነው። እስኪ ምን ይመስል ነበር አጀማመርህ? እንዴት ጀመርክ?
ምክንያቱም ተመጋጋቢ ናቸው ስዕልና ማስታወቂያ ማለት ነው።
ምንድነው መሰለህ፣ አንድ ጊዜ መንግስት መስሪያ ቤት እያለሁ ዋናው መስሪያ ቤት አሁን ትንባሆ ሞኖፖሊ እዚህ ወደ ሜክሲኮ ወረድ ብሎ አለ። እዛ ሄድኩኝ። ትልቅ ሸራ መግቢያው ላይ ስለ ብሔራዊ ትንባሆ ድርጅት ምናምን ምናምን የሚል ማስታወቂያ ስራ ተብዬ ሄድኩኝ። ስሄድ አዲስ አበባ የተሻለ ነገር ማየት እንግዲህ እኔ አእምሮዬ ዝም ብሎ ያያል። ዛፍ ላይ እንዲህ ግድግዳ ላይ ቆሜ ጣራ ላይ ያለው ማስታወቂያ ምን እንደሚመስል፣ እዛ አዲስ አበባ የተሰራው በምን እንደተሰራ በምናምን አእምሮዬ እንደሱ ነበር ማሰራው እና በማየት አንድ ነገር ማድረግ እንደምችል ገባኝ። ስለዚህ እኔ ስዕል እየሰራህ አንተ አሁን ኢትዮጵያ ውስጥ ሰዓሊዎች በተለይ ተምረው ስለ ጥበብ ትምህርት ቤት ተመርቀው ትልቅ ደረጃ ደርሰው ያሉ ሰዓሊዎች አሉ። Either ግን አሁን ይሄንን እድል ማላገኝ ከሆነ መንገድ ላይ ነው የምቀረው። ስለዚህ ይሄን ወደ ቢዝነስ መቀየር አለብኝ የሚል ነገር ውስጥ የመጣ። ስለዚህ ይሄንን እያየው ምንድነው አንድ ጊዜ አስታውሳለሁ፣ እንደዚህ ጂፕሰም ጀሶ ማለት ነው፣ ወደ ሶስት ከረጢት ለመስሪያ ቤት ስራ ሄጄ ነው ስመለስ ሶስት ከረጢት፣ እንደገና ደግሞ ይሄ ትሪ ነገር፣ መስተዋት፣ እንደዚህ እንደዚህ ዙሪያውን frame መስሪያ ነገር አምጥቼ ቤት አመጣሁና እዛ ትንባሆ ሞኖፖሊ እያለሁ ማለት ነው አምጥቼ ምንድነው ልሰራ ያሰብኩት፣ እነዚህ ገብርኤል ላይ የሚቀመጡ የማርያም ስዕል፣ የገብርኤል ስዕል እንደዚህ እንደዚህ ለምን ለእንትኖቹ አላዞርም ማለት አላስረክባቸውም። እነዚህ ሻጮች አሉ አይደል? ይሄ መጽሐፍት የሚሸጡ የኦርቶዶክስ ለእነሱ እሸጣለሁ ብዬ አመጣሁ። ባለቤቴ ደግሞ field ሄጃለሁ ማለት ነው። እንግዲህ field ሄጄ ስመለስ ነው ሳወርድ ዱቄት ይዘህ መጣህ አይደል? የዳቦ ዱቄት እስካሁን አስታውሰዋል። እንዴት ነው እባክህ ልብ ገዛ ለቤት ዳቦ ይዘህ መጣህ አለችኝ። ሶስት ከረጢት ነው 5 5 ኪሎ። ሴቶች እንግዲህ ያው ከውጭ ስመጣ ይጠብቁ የለ አስቤ በጣም በቃ ለቤት ከአዲስ አበባ ዱቄት ተሸክሜ መጣሁ ብላ ትሪም ነበረ።
አዎ፣ ሰው በሚፈልገው ነው የሚተረጉመው አንድ ነገር።
ትሪውም አሪፍ ነው አንተ ምናምን ትለኛለህ። እኔ ትሪው ቅርጽ ስላለው ያንን ነበረ። በኋላ ማታ አሳየዋት በጥብጬ ያንን ጀሶ እንደዚህ አድርጌ ምናምን ቅርጽ ሰርቼለት እዛ መስተዋት ላይ ስዕሉን አስገብቼ ምናምን ማታ አምሽቼ ነው የሰራሁት። እሷ ተኝታ ሁሉ ጠዋት ስታየው ደነገጠች። እና ያንን ሰብስቤ አስረክብ ነበር እንደሱ አይነት ነገር ሁሉ እና አእምሮ ያርፍ ነበር። Then እንደሱ እየሆንኩ ነው መጀመሪያ ምንድን ያሰብኩት፣ ለምን ትንሽዬ ቤት ተከራይቼ እዚህ አረብ ሰፈር ጋር ለምን የሆነ እነዚህ አሁን የገብርኤሉ አሁን ይሄንን ከጀሶ የሰራሁትን ቤት ውስጥ ደግሞ ቅርጻ ቅርጽ የሰራኋቸው ስዕሎችን፣ ጽሁፎችን እንደዚህ በማይካ የተቆረጡ ነገሮች ምናምን ቤት ውስጥ ዝም ብዬ የሰራኋቸውን አመጣውና ለምን አላስቀምጥም ብዬ 75 ብር ኪራይ ነው፣ 75 ብር ከደሞዜ የምከፍለው ባይዘው እንጂ 75 ብር የሚያወጣም ነገር የለም።
የቤት ኪራይ
በኋላ ሰባ ምንድን ነው ይሄ ነገር እያሉ ሰው እየመጣ እያየ የሆነ ኬክ ቤት የሚል ጽሁፍ ጻፍኩኝ እና መጥተው ሰዎች ኬክ አለ ኬክ ስጠን እስቲ ኬክ እንግዛ ብለው ነው የሚመጡት። በኋላ እሱን ሲያዩ ማስታወቂያ መስራቴን ስናገር እንደዚህ ጽሁፍ ነው የምሰራው እንደዚህ እንደዚህ ብዙ ያለፋ ነበር። ሐኪም ቤት አንድ ቀን ትዝ ይለኛል የሆነ የዛ መካከለኛ ክሊኒክ የሚል በነጭ ታፔላ ሰው አዘዘኝና እዛው ሰርቼ አስቀመጥኩ ፊት ለፊት። በቃ ከገጠር የመጡ የሲዳማ ሰዎች ጠግቹ ምን አቢ ጠግቹ አቢ መድኃኒት ቤት መስሏቸዋል። አይደለም፣ ለማስረዳት ራሱ ከባድ ነው። ምንድነው ስራው? ማስታወቂያ ማለት ምንድነው? ቶኒ ማስታወቂያ ብዬ ነው የጀመርኩት። እና ቶኒ ማለት የባለቤቴ ማቆላምጥበት ስም ነው። ስሟ ተናኘ ነው። ያው እንግዲህ ሰው የራሱ ነገር አለው እና እዛ ውስጥ ትልቅ ነገር ነበር። እና ምንድነው ቶኒ ማስታወቂያ ማለት ምን ማለት ነው? ቶኒ ማስታወቂያ ምንድነው የሚያስተዋውቀው? ጋዜጣ ላይ የሚያስታውቀው፣ ሬዲዮ ላይ የሚያስታውቀው ምንድነው? ግድግዳ ላይ የምታስታውቀው ምን? በቃ ጥያቄ ለሰው ሁሉ የዛን ጊዜ ምንም እንደዛ አይነት ነገር ስለሌለ ሐዋሳ ከተማ ውስጥ ልክ ነው የመጀመሪያ ነበርኩ። በ75 ብር ነው የተጀመረው።
በ75 ብር የተጀመረ የማስታወቂያ ስራ አሁን መጽሐፍትም ትላልቅ ህትመቶችንም ታትማለህ። እንግዲህ ከዛ ባለፈ በሌሎች ኢንቨስትመንቶችም እየተሳተፍክ ትገኛለህ። በጣም በብዙ ሚሊዮን ካፒታል የምታንቀሳቀሰው ይሆናል እና ጠንክረህ ስለሰራ ነው። አንተ አሁን ለደረስክበት የኢኮኖሚ ስኬት ዋናው ነገር ትላልቅ ውሳኔዎች መወሰንህ ነው። ለምሳሌ በቤተሰብም በአንተም የምትወሰናቸው ውሳኔዎች አሉ። ስራ ለቀህ ወደዚህ ወደ ግል ስትመጣም መወሰን ቀላል ነገር አይደለም። ምን ይዤ ነው ቤተሰብ ቢጎል እኔስ ማን አለኝ የሚል ስጋት አለ ብዙ ሰው።
አንዳንድ በህይወታችን ላይ የምንወስናቸው ውሳኔዎች ለከፍታችንም ወይም ለዝቅታችን መሰረት ናቸው። በአንተ ህይወት ውስጥ ምን አይነት ትላልቅ ውሳኔ ወስነህ ታውቃለህ? ለዛሬ ከፍታ እነዛ ውሳኔዎች ትክክል ነበሩ የምትላቸው ነገሮች?
Sure። የመጀመሪያው ውስጥ ትልቁ ውሳኔ የመንግስት ስራ ማቆም ነበር። የመንግስት ስራ ማቆም አሁን ምናልባት ቀላል ሊመስል ይችላል፣ ማለት ያኔ ግን ከባድ ነው። ብዙ ሰዎች መክረውኛል። እኔ የምሰራበት ባዮ ሞኖፖል ጥሩ ይከፍላል፣ ከተማ ውስጥ ከሚባለው መስሪያ ቤቶች አንዱ ነው። ስለዚህ ይሄን ደሞዝ ትተህ፣ አግብቻለሁ፣ ይሄን ደሞዝ ትተህ መንገድ ላይ ነገ የሆነ ስትለምን ማየት አንፈልግም፣ እባክህ ያለኝ በጣም ብዙ ሰው አለ። ለምን መንግስት ስራ ለቆ የግል ስራ መስራት ባህሉ የለም፣ ከባድ ነው። ፈጥረህ ደግሞ መስራት፣ at least የተሰራ ነገር ላይ ቀጥታ መሄድ ካፒታሊዝም ምናምን፣ ግን ምንም በቃ በባዶ ነገር ስለሆነ በጣም ብዙ ሰዎች ለምነውኛል።
ያልተለመደ ስራ
እውነት ለመናገር ግን ከትልቁ ውሳኔ እሱ ነው ብዬ ነው የማስበው። ለምን ብትል የመንግስት ስራ ጥሩ ነው፣ ተቀጥረህ መስራት ጥሩ ነው። ግን ለሱ ያልተፈጠረ ሰው አለ። ገባህ? ሁል ጊዜ አንዳንድ ነገሮችን፣ አዳዲስ ነገሮችን መሞከር ያለበት ሰው ሁል ጊዜ የራሱ ስራ መስራት አለበት። ስትሰራ ገብቶሃል፣ ለዛሬ ነው የምትሰራው። መንግስት ስራ ግን ለወር already ስራ ዘግተሃል፣ የምታገኘውን ታውቀዋለህ። ይሄ ግን ጥረት ይፈልጋል። በየቀኑ fail ታደርጋለህ አለዚያ። ስለዚህ fail እንደምታደርግ ስለምታውቅ succeed ለማድረግ ደግሞ በየቀኑ ታቅዳለህ፣ ትጥራለህ። ማግኘት ያለብህን፣ ማድረግ ያለብህን፣ መወሰን ያለብህን ሁሉ ነገር አድርገህ ነው የምትሄደው። ስለዚህ እንደሱ አይነት ነገር ማድረግ ነበረብን። Challenge ከቤትም ያው ከቤተሰብ ይቀርባል። ከባለቤቱ ቤተሰብ፣ ከኔ ቤተሰብ እንኳን ብዙ ርቀት ላይ ስላለው ብዙ ከባለቤቴ ቤተሰብ እንዴት ነው ስራ የሚተወው የሚል፣ ግን ያን ሁሉ ውሳኔ መወሰን ነበር።
ብድርም ተበድረሃል።
Sure። የመጀመሪያ ምንድነው 10,000 ብር ነው የተበደርኩት። 10,000 ብር ተበድሬ ከአንድ ከሆነ ባንክ ዘንድ 10,000 ብሩ የሆነ ሐዋሳ ከተማ ውስጥ የነበረኝ አንድ የተመራሁት ቤት ነበር መኖሪያ እንደማንኛውም። እሷ ላይ የሆነ በጭቃ የሰራ ነው ቤት አለ። እሱም ቤት ታሸጣለህ እንግዲህ ተብዬ በጣም በቃ ልክ አይደለም፣ ብድር እንዴት ብድር ሰው እንዴት ይበደራል የሚል ሀሳብ ነው ያኔ። ያውም የባንክ ብድር ተበድረ ወለድ ልትከፍል ነው፣ ነገ ልታሸጥ ነው፣ ሀራጅ ይወጣ ነው። ትንሽ እኮ ናት ቤቷ አሁን ስታስበው፣ ግን በወቅቱ እንግዲህ ያው እኔ በእርግጥ ድፍረት ነበረኝ። በቃ እሱ ትልቅ ውሳኔ ነው እና 6 ወር በማይሞላ ጊዜ ውስጥ ነው ያችን ትናንሽ ነገሮች የሆነ drill ነው ማድረገው፣ የሆነ ማስታወቂያ የምቀርጸው ነገር ነው ምናምን ምናምን፣ ትናንሽ ማሽኖች ነው። እንደሱ አድርጌ በ6 ወር ሲመለስ ገርማቸው እና እንደሱ እየሆነ ነው የቀጠልኩት። ከሱ በኋላ ነው እንግዲህ ሌሎች ነገሮች።
አዎ፣ ወደ ከፍታው ከመምጣታችን በፊት አንድ ሰው ከፍ ማለት ከፈለገ በደንብ ዝቅ ማለት አለበት። እስኪ እሱን ንገረን እስኪ።
ምንድነው መሰለህ፣ እኔ አሁን ሰው ብዙ ነገር ብሎኛል። ማለት በእግሬ የዞርኩ ግድግዳ ላይ ተቀባ የሆነ፣ እንደገና ደግሞ በባዶ እግር ነው። ያኔ ምንም ነገር የለም፣ ያው መኪና ሞተር ምናምን የምትለውን አታስብም። በእግሬ ግን ሁሉን ነገር ዝቅ ብዬ ሰራ ነበር፣ ቱታ ለብሼ ምናምን። እንደገና ደግሞ ሌላ ሰው የለም፣ ብቻዬን ነው። እና ያንን ሳረግ አንዳንድ ብዙ በቃ የሚገምትህ አለ። ምንድነው ይሄ ትንሽ ነገር አሁን የት ይደርሳል? እኔ አሁን ከዘመዶቼ እንኳን እንደዚህ አይነት ነገር እቺን አሁን የሆነች ነገር ቅርጻ ቅርጽ እቺን አሁን ነገር ሰርቶ ሰው ለመሆን ነው ይሄ ሁሉ የሚታሰበው የሚል ሀሳብ ቀርቦብኛል። እንደገና ደግሞ ገባ ቤተሰብ ማስተዳደር አለብህ፣ ኃላፊነት ነው። ያንን አሁን ደግሞ ስራ ለቆ አሁን እቺን ነገር ጥቃቅን ነገር ሰርቶ እሱ አሁን ወደ ትልቅ ነገር ለመድረስ ነው የሚያስበው፣ በጣም ነው የሚያሳዝነው በቃ የሚል የሚተች በጣም ብዙ ሰው አለ። ብዙ ሰው ገጥሞኛል። እንደገና ደግሞ undermine ይሄ ያላለም ግምትህን፣ እኔ ብዙ የከተማ ሰዎች ትላልቅ ሰዎች ራሳቸው ይሄን ተውት በቃ አንተ አትችልም ተው ያሉ በጣም ብዙ ሰዎች አሉ።
ግን ጠንካራ ስነ ልቦና መንፈስ ነው ያለው።
ኧረ ምንም አይመስለኝም ነበር ሲጀመር፣ ስለ ያለፍኩበት ነገር ነበረ። ቅድም የምነግርህ ሰው ምንም ቢለኝ እኔ ምንም አይመስለኝም። ምክንያቱም ሰዎች የሚሉኝን አይደለሁም እኔ ልንገርህ፣ እኔ የማምነው እኔም ራሴን ሳይሆን እግዚአብሔር ያለኝን ነው እኔ የምሆነው። አንተ እግዚአብሔር ሲፈጥርህ በምድር ላይ እንድትሆን ያለው ነገር አለ። ይሄን ማምን ሰው ነኝ። ስለዚህ ሰዎች ያሉት ነገር ሁሉ ልክ እንዳልሆነ አውቃለሁ። ደግሞም ልክ አልነበረም። በቃ ማለት እኔን እዛ ለማስቀረት ወደኋላ ለማለት ነበር ሀሳቡም። ግን አንዳንዶቹ ደግሞ ባለማወቅ ነው።
ባለማወቅ ነው። እኔ አሁን በሱ የምጠላቸው አንድ ሰው ጋር እንደውም በጣም እንስቃለን። አንዴ ignore አድርጎኛል። ይሄን እነሱ ይጠጣሉ በጣም፣ እኔ ስዕል የሰራው በጣም ምግባባቸው ማከብራቸው ሰዎች ይሄ ፎቶ retouch አደረግ ነበረ። ፎቶ ቤት ገብቼ ግርማ ስፒድ የሚባል ነበረ ድሮ እዚህ ከተማ ውስጥ ትልቅ በጣም fame የሆነ ፎቶ ቤት ነበር። እሱ ቤት retouch ያደርጋል። የእሱ ጓደኞች ምናምን ሲጠጡ እዛ ቤት ውስጥ እኔ ስዕል ሰራ ነበር። የፎቶ ቤቱን background እኔ ነበር የምሰራው። እና አሁን ሰዎች ሄደው ተነስተው ሚዳቋ ያለችበትን ምናምን ተራራ ጋራ ያለበት እሱን የምሰራው እኔ ነበር።
የዘመኑ ፋሽን ነው እሱ።
ይሄንን ቀለም ቀቢ እባክህ እዚህ ጋር አጥፋልን፣ እየጠጣን እኛ እሱ ምናምን እዚህ ጋር ሲሰራ ያስጠላናል ምናምን ብለውኛል። አንድ ሰው አሁን እዚህ ከተማ ውስጥ ትልቅ ትልቅ ሰው ነው። I'm telling you ያ ሰው እንደሱ ማለት ነው አውቃለሁ። እያወቅኩ ግን እኔ ጉዳይ አልነበረም ማለት እሱም ደግሞ ለክፋት ምናምን ብሎ ሳይሆን ይሄ ያላለም ሰው ሞቅ ስለ ጨዋታ ለምናምን ነው። ከዛም በኋላ እንግባባለን። በኋላ ግን ያ ሰው ያለኝ ከባድ ነገር ነበር፣ በጣም የሚገርም ነገር እና ምንም ደግሞ ምንም ማለት
አዎ፣ ነፍስን መከተል ቅድም ያልከው ፈጣሪ ያለ የለም፣ አንተ የተፈጠርክበት ፈጣሪ የሰጠህ ጸጋ አለና የእግዚአብሔርን ማለት ነው ተሰጥኦህን መከተል በጣም success ያደርግ። ብዙ ሰዎች በማህበረሰብ ተጽዕኖ ምክንያት የት መዝለቅ የሚችሉትን ተቋርጠው ያልሆነ ህይወት የሚኖሩ አሉ። ስለዚህ ከዚያም አንጻር አስተማሪ ነው ያንተ ተሞክሮ። እውነት ነው። ማንም ሰው ነፍሱን ቢከተል የተፈጠረለትን ዓላማ አሳክቶ ያልፋል ብዬ ተስፋ አድርጋለሁ። ክቡራን ተመልካቾቻችን፣ በመከታተል ላይ ያላችሁት ከደቡብ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንግዳ መሰናዶ ነው። እንግዳችን አቶ ሚኪያስ አንዴቦ ናቸው። አቶ ሚኪያስ አንዴቦ ነው። ከእሱ ጋር እንግዲህ በጣም ሸጋ ጊዜ እያሳለፍን እንገኛለን። እስኪ አሁን ዝቅታውን አይተናል። አሁን ያለህበት የኢንቨስትመንት ደግሞ በርካታ ዘርፎች አሉ። ቅድም ነካክተነዋል። የቶኒ ማተሚያ ቤት ሐዋሳ ውስጥ በጣም ታዋቂ ነው። ብዙ ስራዎችን ሰርተሃል። በውስጡም ብዙ ሰራተኞች አሉ። ከዛ ባለፈ አርባ ምንጭም ኢንተርናሽናል ሆቴል አለ። ሌሎችም የኢንቨስትመንት ዘርፎች ላይ ተሰማርተሃል እና ከፍታዎችን እስኪ እንያቸው። አሁን የተሰማራባቸው ኢንቨስትመንቶች ምን ይመስላሉ? ለማህበረሰብስ ምን ጥቅም እየሰጡ ይገኛሉ? ከስራ እድል መፍጠሩ ጋር።
okay፣ ምንድነው መሰለ ይሄ እንግዲህ በጥረት የተገኘ ነው ማለት ይሄ ምንድነው እግዚአብሔር ሲፈቅድ የሚሆን ነገር ነው የሆነው። እንደተባለው ነው የቶኒ ማተሚያ ቤት ነገር አሁን ቅድም በነገርኩ መንገድ ነው እያደገ ያው በራሱ መንገድ እየሰራን እየለፋን እንደዚህ ደርሷል። በአዋሳ ውስጥ ትልቅ ማተሚያ ቤት ነበር። ልክ ነው። ደቡብ ላይ አዋሳ ብቻ አይደለም፣ ደቡብ ላይ ብዙ ጊዜ ማስታወቂያ እናንተ ጋር ተሰርቷል። ደቡብ ላይ ከጂንካ ከዳሰነች ከምናምን ተሸክመው ነው ማተሚያ ቤት የሚመጡት በሰልፍ። እና ምንድነው ይሄ ብዙ ሰራተኞችም ነበሩት እንዳልከው በጣም ብዙ ሰፊ ነው ስራው የነበረው። ትላልቅ ማሽኖችን ከአውሮፓ አምጥተናል ያኔ ከጀርመን ከዱባይ እና ከጣሊያን ተመላሽ ነው የመጣው እና ትልቅ ለአገርም ትልቅ ነገር ሰርቷል ለከተማውም ብዬ ነው የማስበው። ትልቅ እንደገና ደግሞ በስሩ የነበሩ ሰራተኞች ትልቅ ነገር ለቤተሰቡም ሰርቷል። አሁን እዛ የነበሩ ሰራተኞች ዛሬም ቶኒን እንደ ትልቅ ነው የሚያዩት።
አሁን ያሉት
አዎ። እና በእርግጥ አሁን ሰራተኞች ቀንሰዋል። ምንድነው እኔ ቤተሰቤ ወደ ውጭ ሄዷል። ባለቤቴም ልጆቼም በትምህርት ምክንያት ውጪ ናቸው። እና ስለዚህ ባለቤቴ አብራኝ ትሰራ ነበር። ከምሰራበት የመንግስት ስራ ትታ አብረን እየሰራን ረጅም ጊዜ ቆይተናል። እሷም ስትሄድ እኔም በተለያየ የውጭ ስራዎች እንደገናም ደግሞ ከቤተሰብም ጋር ውጪ እየሄድኩ ባለበት ሁኔታ ይሄኛው ትንሽ ክፍተት ፈጠረ እና ስለዚህ ቆሜ የሙያ ነገር ምንድነው የሚፈልገው? ቆመህ ሁል ጊዜ መስራት አለብህ። ሰው ደንበኛ ሁል ጊዜ አንተን customer ማግኘት ይፈልጋል። እንደገና ስራው ራሱ customer ማስደሰት ነው ስራው። እኔ በእርግጥ በስራዬ focus የማደርገው customer ማስደሰት እንጂ ገንዘቡ ላይ አይደለም ችግሬ። ገንዘብ በዋቴ ይመጣል፣ ግን ደንበኛውን ካስደሰት ገንዘቡ አይቀርም።
ይመጣል። ደንበኛው ሲደሰት ይመጣል።
ደንበኛው ሳይደሰት የተሰራው ነገር ይዞብህ ነው የሚሄደው። ስለዚህ ብዙ በዚህ ምክንያት ያልተከፈለ ሂሳብ ሁላ ብዙ አለኝ፣ ግን ተጎድቼ አላውቅም። ለምንድን ነው? ሰው አእምሮ ውስጥ ነው መስራት ያለብህ። በቃ ጥሩ ነገር የመጣውን ሰው አስተናግደህ፣ በትህትና አስተናግደህ፣ በጥሩ material አስተናግደህ ከሄድክ ለብዙ ሰው ይነግርልሃል። እንደሱ ነው principle የነበረው። በሱ ሁኔታ ነው። አሁን ግን አልችልም ቆሜ መስራት። ለምን ቤተሰብ ጋር ሄዳለሁ። እንደገና ደግሞ ተቀምጬ ካልሰራ ሰው ይበሳጭብሃል። እና እንደሱ እንደሱ የሆነ ነው ያለው። እየሰራ ነው ያለው አሁን። ከዛ ውጪ በርቀት መሰራት ያለበት ስራ መኖር እንዳለበት አሰብኩኝ። ማለትም በ management oversee እያደረግ Data ይዘህ እና በትክክለኛ መንገድ በ data የምትከታተለው ስራ ቢኖር የሚል ነገር ውስጥ የመጣ፣ እንደገናም ደግሞ ከውጭ መሄዱ ጋር ስመላለስ አገሪቱ አሁን ያላት የውጭ ምንዛሬ ችግር ያለባትን ታየዋለህ። ስለዚህ ብዙ ጊዜ ሞክሬያለሁ እኔ የውጭ ምንዛሬ እቃ ለማምጣት ብዙ ሞክሬያለሁ። በጣም hardship ነው። ትልቅ corruption ያለበት መንገድ ነው። ትልቅ ፈተና ያለበት መንገድ ነው ለአገር ነው። ስለዚህ ይሄንን ለመቅረፍ የሚያስችለው ምንድነው? የራስህን የተወሰነ ነገር ኤክስፖርት በማድረግ ዶላርን በግል ማግኘት። በግል ስታገኝ መንግስትንም ትጠቅማለህ፣ ራስህም የምትፈልገውን ነገር እዛ ውስጥ ትሰራለህ። ይሄ አእምሮ ተፈጠረብኝ ከተወሰነ ዓመታት በፊት ጀምሮ፣ አሁን እንኳን አይደለም፣ ከ8 ዓመት በፊት። ይሄንን በማሰብ ነው የውጭ ምንዛሪ የማገኝበትን ነገር በጣም እየፈለግኩ ነው።
አዎ፣ ታሪክ እናንሳና አርባ ምንጭ፣ ከዛ በኋላ ይሄ የውጭ ምንዛሬ የሚያስገኘውን ጉዳይ እናውራ እስኪ።
የአርባ ምንጩ ምንድን ነው የሆነው? እኔ እዚህ ነው የሰራሁት። አርባ ምንጭ ላይ አንድ ወቅት ላይ አርባ ምንጭ ያሉ የአርባ ምንጭ የከተማው አስተዳዳሪዎች ህትመት እኛ ጋር የሚሰራው እና ስፖርት ክለባቸው፣ የአርባ ምንጭ ስፖርት ክለብ ጠንካራ የነበረ ክለብ ነበራቸው እና የእሱ ህትመት ይሄ ሻራ መኪና ላይ የሚሰራ ፌስቲቫል ደግሞ እዚህ ባህል አዳራሽ ማድረግ ፈለጉና እኔ ጋር ህትመት አዘዙ። በዛ ተግባብተን እየሰራን እያለ አሁን አንተ ለምን እኛ አካባቢ invest አታደርግም ማለት። እኔ አላቅም፣ እዛ አካባቢ ተወለድኩ ግን አላቅም፣ እውነት ለመናገር አርባ ምንጭም በደንብ አይደለም አላቅም ነበር። እና መጨረሻ ላይ ያንን ነገር ጋበዙኝ። ሄጄ invest አድርግ ብለው አንድ ትንሽ ቦታ እዛ ጋር በጨረታ ሰጡኝ፣ ማለት በግብዣ። የዛን ጊዜ አርባ ምንጭ ላይ የሚወስድም ሰው ብዙ የለም። ዝም ብዬ ወሰድኩና ተውኩ። እንደው እንደ ቁጥርም አልቆጠርኩትም ተውኩ። መጨረሻ ላይ ግን እሱ በጊዜ ውስጥ የሆነ ነገር እየሆነ እየሆነ አሁን እንዳልከው ሆቴል ሆነ። ቅድም እንደነገርኩህ የውጪ ጉዞዬም እዚህ ያለውን ክፍተት ሲያደርግ እዛ በሰዎች ያን ነገር ለማሰራት ጥረት እያደረኩ ተሰራ። እንደተባለው አሁን የውጭ ሰዎችም ማረፊያ ሆኗል። ሊሪክ ሆቴል፣ ሊሪክ ኢንተርናሽናል ሆቴል ነው የሚባለው እና ጥሩ አገልግሎት የሚሰጥ ነው። እውነት ለመናገር በአርባ ምንጭ ከተማ ውስጥ አሁን ሁሉም ሰው ያውቀዋል። ከአርባ ምንጭ ብቻ ሳይሆን እንደ ሀገር አሁን አርባ ምንጭ ሲካሄድ በጣም የሚታወቅ ሆቴል ሆኗል። እንግዲህ ይሄ የእኔ በጣም dream አድርጌ ምናምን አይደለም፣ ግን እግዚአብሔር ነገርን ያዘጋጅልሃል፣ ነገሮችን ያገናኝልሃል። ያን ነው የማምነው እና እኔ ያንን ነገር በዛ ሁኔታ ነበር የወሰድኩት፣ በማላውቀው ሁኔታ ግን ነገሮች ወደዚህ ሲመጡ አሁን finally ወደ ሆቴል ማደግ እንዳለበት አምነን invest ተደረገበት። እግዚአብሔር ይመስገን አሁን ጥሩ አገልግሎት ጥሩ ስፍራ ነው የሆነው። እና
አዎ፣ ቅድም ደግሞ ያልከው እንግዲህ ሰው ከፍ እያለ እንግዲህ የሀሳቡም ልዕልና ነው እየጨመረ ሲመጣ ሀገር ወደ መጥቀም፣ አሁን ማህበረሰብ ነው እስካሁን እየጠቀምክ የነበረው፣ አሁን ደግሞ ሀገር ለምን አልጠቅምም ብለህ በዶላሩም ዘንድ የራስን ድርሻ ለማበርከት የአበባ እርሻ ልማት ላይ እየተሳተፍክ ነው። እስኪ ስለሱ እናውራ። ሎጁም አለ። በቀጣይ አሁን ትላልቅ ለሀገር ጥቅም የሚውለውን የኢንቨስትመንት ዘርፎች እናውራ እስቲ።
ያሰብኩት ነገር ምንድን ነው? At least በዚህ ጉዳይ ላይ እግዚአብሔር እንደው እንዲረዳኝ ብዙ ጊዜ ጸልይ ነበርና ድንገት ነው ይሄን የአበባ እርሻ ጨረታ ወጥቶ አገኘሁት በባንክ ላይ እና ድሮ ተሰርቶበታል። ብዙ ትልቅ አይደለም ግን ለተወሰነ ነገር መላክ የሚቻልበት ነው እና ጨረታ ወጥቶ fail አድርገዋል እና የሚገዛው ሰው የለም ተባለ እና በኋላ ሰዎች ነገሩኝ እና እዛ አካባቢ የሚሰሩ ሰዎች ነግረውኝ እኔም ጨረታውን ተሳተፍኩ፣ አሸነፍኩ። ግልጽ ጨረታ አዲስ አበባ ከባንክ ነው የገዛው። ከዛ ጉራጌ እና እንደዛ አሸነፍኩ። Then አሁን ሁለት ከጀመርኩ አንድ አመት ተኩል አልፎታል። ምንድነው maintain ማድረግ በጣም ትልቅ ስራ ነው ከመግዛቱም ባለፈ፣ ምክንያቱም ብዙ ተዘግቶ 3 ዓመት ምናምን ቆይቷል እና በጣም ብዙ የተበላሸ ነገር ነበረው። እሱን maintain ማድረግ እንደገና አበባ እንዲሆን መሰራት አለበት። የራሱ ትልልቅ ስራዎች አሉት እና ጊዜ የሚወስድ በጊዜ ውስጥ የሚሰራ በጣም ነገር ነበረው። አሁን ይሄን ሁሉ ጊዜ ፈጀ። እንግዲህ እግዚአብሔር ከፈቀደ በሚቀጥለው ዓመት አንድ ላይ ነገር
አርባ ምንጭ ላይ ሎጅ ለመስራት መሬት ወስዳል።
እንግዲህ እናንተ ብዙ መረጃ አላችሁ። ያው እንግዲህ ሰው አንዳንዱ ነገር ውጪ ነው ያለው።
እና ምንድነው የሆነው? ያንን እዛ ሆቴሉን ዴሪክ ሆቴልን ከሰራው function ካረኩ በኋላ ከተማ አስተዳደሩ ኢንቨስትመንቱ አነጋገሩ። እንግዲህ አሁን ፈጣን ጥሩ ነገር እየሰራ ነው እዚህ። ስለዚህ ለምን እንደዚህ አይነት ነገር ላይ አትሰራም? እነዚህ አርባ ምንጭ አሁን ለቱሪስት በጣም መዳረሻ እና ጥሩ ነገር ነውና እንደዚህ አይነት ነገር ለምን አትሰራም ብለው ጋበዙኝ። አሳዩን ቦታውን። እንግዲህ እኔ አሁን አላሰብኩም፣ አቅምም የለኝም፣ ግን አስባለሁ እንግዲህ ወደፊት እንጸልያለሁ ለዚህ ጉዳይ ብዬ ተነጋገርን። መጨረሻ ላይ ከ1 ከ6 ወር በኋላ ያን ነገር ናና አንድ ነገር አድርግ ና አሉኝ። ሄጄ እንደተባለው በሊዝ ሰጡኝ። ያን አጠርኩት። በቃ ታጥሮ የሆነ ነገር ሆኗል። አሁን ምን ላይ ነው ያለው? ፕላን ማጽደቅ ምናምን ላይ ነው ያለው። ገና ያው እንግዲህ ምንድነው በ joint venture መስራት ፈልጋለሁ። International ነገር ስለሆነ፣ ከፍ ያለ ነገር ስለሆነ በ joint venture ም ለመስራት አንዳንድ ጥረቶች እያደረኩ ነው ከውጭ ሰዎች ጋርም ከፍ ያለ ነገር እንዲሆን ለአካባቢውም ለአገር፣ ለአካባቢው አይደለም ለአገር ነው፣ ለአገር ነው ጥሩ መሆን ያለበት። ምክንያቱም ሲመጣ እንደ አገር ጥሩ ነገር አሁን እነ ትላልቆቹ ሆቴሎች ለአገር ነው የሚሰሩት። I'm telling you ሰዎቹ ከዛ ውስጥ ያችን ስለሰሩ አይደለም ምግብ የሚበሉት። የሚሰራው ሰራተኛ ነው፣ የግብሩ የመንግስት ነው፣ ለህዝብ ነው፣ ለማህበረሰብ ነው እንጂ ለነዛ ሰዎች አይደለም። ይሄንን ልናውቅ አሁን በጣም ልንደግፍ ይገባል ብዬ ነው የማስበው።
ምናልባት ስለ ግብር ስታነሳ የግብር ተሸላሚ የሆንክበት ወቅት ነበር 2003 2004። እስኪ ስለሱ እናውራ። እንደገና ደግሞ ሳይቆይ ደግሞ የሆነ ደግሞ ሌላ ችግር ነበረ።
ግብር የምንከፍለው በጣም በታማኝነት ነበረ። ለዛ ብሎ የዛን ጊዜ ሸለመን 93 2003። ከዛ በኋላ ግን ምንም ትንሽ ብዙ ሳይቆይ አንዳንድ ያው በግልም በአንዳንድ ነገርም ጉዳዮች ችግሮች ተመሰረቱ። አንዳንድ ሰዎች ያው ኢትዮጵያ ውስጥ ታውቃለህ የህግ ነገር ከባድ ነው እና ወደ ህግም ወሰዱኝ። ምንም በማይመለከተኝ ጉዳይ ነው ወደ ማረሚያ የላኩኝ። ምንድነው መሰለ ሁሉንም ነገር ቅድም እንደነገርኩህ challenge በወቅቱ ስራዬን የሚያስቆመኝ በጣም ብዙ የሚያበላሽብኝ ነበር። ግን ያለፍከው ነገር ህይወት ላይ ያን ነገር ያደርጋል።
ስለዚህ ተምረህበት
እንደ ጥሩ አጋጣሚ ነው የተጠቀምኩት። እንዳውም እዛ በጣም ብዙ ጥሩ ነገር ጥሩ ጥሩ ነገሮችን ሰርቼ አሁን ድረስ ማረሚያ ቤት ብዙ ትዝታ አለኝ።
አንዳንድ አረብ ምንድን ነው የሚለው፣ እድለኛ ሰው ባህር ውስጥ ብትከተው በአፉ አሳ ይዞ ይወጣል እንደሚባለው በችግር ውስጥ እንግዲህ
በቃ እንደሱ እውነት አይ እውነት ነው። አሁን ማረሚያ ቤት ውስጥ ያሉ ልጆች እስከ ዛሬ እየመጡ በቃ እንደ ወንድም እንደ ምናምን እንደ አባት የሚሉ በጣም ብዙ ሰዎች አሉ። ብዙ ነገር ነው sure ብዙ ሰው ነው እዛ ያገኘሁት።
ብዙ ሰው ማፍራት
ለ life ኤም አንዳንድ ነገሮች እንድማር እግዚአብሔር ሆን ብሎ ያን ጊዜ ያደረገበት ነው እንጂ ሰዎቹ ያደረጉት ለክፉ ቢሆንም እዛ ለመልካም ነበር የሆነው።
የሐዋሳ የንግድ ምክር ቤትም መርተሃል። ስለሱ የተወሰነ ነገር በለን እስኪ እንደው ሰዓታችን።
ምንድነው የሆነው? እኔ እስር ቤት ገብቼ የንግዱ ማህበረሰብ አንዳንድ እኔ ጋር የሚመጡ ነበረ። በባት የዛን ጊዜ ሰው መታሰር የለበትም እና አንተ ንግድ ነግደህ ማለት ገንዘብህን አውጥተህ ሰራተኛ በስርህ ብዙ ሰራተኞች እንዲሰሩ አድርገህ ለመንግስት ጥሩ ገቢ አስገብተህ ቤተሰብም ህብረተሰብም ረድተህ ግብር ቢኖርብህ ገንዘቡን ነው መክፈል ያለብህ። ከፍ አድርገውም ቢሆን ገንዘቡን ነው መክፈል ያለብህ። መታሰር በፍጹም የለብህ። Especially ወንጀል ሰርተህ ወንጀሉ ትክክለኛ ወንጀል ከሆነ ምንም በወንጀል ሰው መጠየቅ አለበት። ግን ሰዎች በስሜታቸው ገና ለገና እንትኑ እንደዚህ ነው እንደዚህ ነው። ግብር ትልቅ ነገር ነው ለሀገር አይደል? Backbone ነው። ስለዚህ ይሄ ነጋዴ ህብረተሰብ ምንድነው መሆን ያለበት? አጭበርባሪውን በትክክለኛው መንገድ መያዝ ነው። ልክ ነው። ግን ትክክለኛውን ሰው ያለምንም ውሳኔ ያለምንም ነገር ያለምንም ፍርድ ይወስዱና ታስረዋል። እስር ቤት ውስጥ አንዳንዱ ሰው ያለውን ነገር lose አድርጎ ነው የሚወጣው። በቃ ተስፋ ቆርጦ ከዚህ በኋላ አዎ አንዳንዱ ጠነክራል እና ስለዚህ እኔ አንድ አብሮኝ የታሰረ ነበር በጣም lose አድርጎ ከዛ በኋላ ህይወቱም አልፏል።
ተስፋ ቆርጦ ይወጣል። አንዳንዱ ደግሞ የበለጠ ጠንክሮ ይወጣል። እስር ቤት ሁለት ገጽ ነው ያለው።
አሁን የለም እና በጣም ትልቅ ነጋዴ ነው። እሱን ሰው ገንዘቡን ይሄን ጨምረህ ክፈል መባል ይችላል። የሰራው ወንጀል በጣም ኃይለኛ ነገር የለበትም። ግን የሰዎች intention የሆነ ነገር አለ ሀሳብ እሱ ላይ በቃ ስለዚህ ይታሰራል። እና ይሄ በጣም ውስጤ መረረኝና በጣም ከወጣው በኋላ ስብሰባ ላይ አንዳንድ ንግግሮችን መናገር ጀመርኩ። ማህበረሰቡ ንግድ ምክር ቤት ላይ ቦርድ አድርጎ መረጠኝ። ከዛ ቦርድ ሆንኩኝ። በ86 ቀጠለ፣ በ2006 ቀጠለ። 2008 ላይ የቦርድ ሰብሳቢ ነው ያደረጉኝ። በቃ መምራት አለብህ። ምንድነው የሆነው? እሱ ላይ መናኸሪያ ግቢ ውስጥ ነበረ እንትኑ የንግድ ምክር ቤት የሆነ መናኸሪያ ግቢ ውስጥ በጣም የተፋፈነ ነገር ውስጥ አይታወቅም ምናምን ረጅም ጊዜ። ከዛ እኔ እዚህ ከጓደኞቼ ጋር የሰራ ነው አሊያንስ ህንጻ የሚባል አለ እዚህ፣ እዛ ላይ በኪራይ ቀንሰን በራሳችን ኃላፊነት አመጣና እንዲተዋወቅ አደረግን። እዛ ላይ ነው አባላት ድሮ ያልነበረ አባላት በጣም በዛ እያደገ መጣ።
ሳላነሳቸው ማላልፋቸው አንድ ሁለት ጥያቄዎች ይኖሩኛል። አንደኛው የህይወት ፍልስፍና ውስጥ ሰው ገንዘብን ከውጭ ይፈልጋል፣ ገንዘብ ያለው አእምሮ ውስጥ ነው የሚል እሳቤ አለ። በዚህ ጉዳይ ላይ እንዲሁ ተሞክሮ ብታጋራ።
እውነት ነው። እኔ ምንድነው ስራ ሰው ስራ የሆነ ቦታ ነው ያለው፣ ስራ እዛ አካባቢ ብቻ ነው ያለው የሚል አመለካከት ነው ያለው በአብዛኛው። ግን አይደለም። ስራ ያለው እኛ ጋር ያለው። ምክንያቱም እግዚአብሔር ሲፈጥረን እግዚአብሔር ከምንሰራው ስራ ጋር ነው የፈጠረን። Full ሆነ የሆነ እና አእምሮ ውስጥ ነው ያለው ስራው፣ ተሸክመህ ነው የምትዞረው። ገባህ አይደለ? ሳሟን እያየህ እንትኑ እንደዚህ እንደዚህ እያልክ እየሰራ ከሆነ አንተ ስራ አልሰራህም በእድሜ። በቃ ስራው አንተ ጋር ያለው ያንን ስራ በሚገባ በተለያየ ሙያ ሊሆን ይችላል። ያንን manage ማድረግ፣ ያንን መቆጣጠር፣ ያንን ማስኬድ፣ ለዛ ዋጋ መክፈል፣ ለዛ የሚያስከፍለውን ዝቅ ብለህ መስራትም ከሆነ መስራት፣ ሌሎች እንዲያዩ ማለት ነው። ሌሎች አንተ ዝቅ ብለህ ካልሰራ እኔ አሁን ማተሚያ ቤቱንም አይደለም ሌላውንም ስራ ዝቅ ብዬ ሰርቼ ነው አሁን ሄደህ ስትሰራ ሲያይ ነው የሚሰራው። እንዲህ ስራ ብለህ ብቻ ካልከው አይሆንም። አሁን እንኳን እና ምንድነው አንተ አእምሮ ውስጥ ነው ያለው ገንዘብ አይደለም። By the way ስራ ማለት በራሱ የመጀመሪያው ነገር ስራ ማለት በተፈጥሮ የተሰጠ skill ሀሳቡ ነው። ስራው በቃ ሀሳቡ ካለ ያን ወደዛ መለወጥ ነው እንጂ ገንዘቡ ኖሮ ወደ ስራ ለውጣለሁ ብዙ ሰዎች አሉ፣ ግን success አይሆንም እና successful አይሆንም። ምንድን ነው የሚሆነው? በውስጥ passion ካለ፣ በውስጥ ይሄ ራዕይ ካለ፣ ይሄ አእምሮ ይሄንን ከወሰነ ምንም ጊዜ ምንም ስራ ይሁን ትሰራለህ።
እንዲሁ በመጨረሻ ማነሳው ጥያቄ የትዳር ህይወት፣ የልጆች ጉዳይ እንዴት ነው? መቼ ነው ያገባው? ልጆች አፍርተሃል፣ ወልደሃል፣ ከብረሃል የሚለውን እስኪ እንዲሁ የጥያቄያችን ማሳረጊያ ነው።
ምንድነው ቅድም ነበር መጠየቅ ነበር፣ አሁን መጨረሻ ላይ ጠየቀኝ። ይሄን ያው እኔ በ1988 ዓመተ ምህረት ያገባሁት እና 88 ዓመተ ምህረት አሁን ባለቤቴ ተናኘ ነጋሽ ትባላለች። አሜሪካን ሀገር ነው ያለችው ከልጆቹ ጋር በሙሉ ከልጆቻችን ጋር። እና ያው የእግዚአብሔር ፈቃድ ሲሆን ሰው የሚኖርበትን ነገር የሚያውቀው ቦታም የሚወስነው እግዚአብሔር ነው። እኛ እንደው አንዳንዴ ብዙ ነገር እንላለን እንጂ የት እንደምትኖር ነገ አንተ አታውቅም። አሁን ዛሬ ሆነ ነገን አታውቅም። እግዚአብሔር ነው የሚያውቀው። እኔ አሜሪካን ሄዳለሁ እንደዚህ እንደዚህ ሀሳብ ኖሮኝ አያውቅም። ምንድነው እዚህ ከሰራው አሜሪካን ነው ለምን ማለት success ካረክ የተሻለ ኑሮ ለመኖር ነው አይደል? ጥረህ ግረህ successful ከሆንክ ምንድነው በቃ ከዛ በኋላ የተወሰነ ጊዜ ኖረህ ታልፋለህ። እና በድንገት ነው አንዳንድ መጻጻፎች ነበሩን ለልጆች ትምህርት ቤት። እግዚአብሔር ያንን ነገር ሲያደርግ ነው ተነስተን ይሄድ ነው። ጥሩ ትምህርት ቤት ለልጆቻችን አገኘን።
ስንት ልጆች አላችሁ?
እኛ ሶስት ሴቶችና ሁለት ወንዶች አምስት ልጆች ናቸው ያሉን። አሁን ሁለቱ ዩኒቨርሲቲ ናቸው ማለት እየተማሩ ነው። ሌሎቹ ግን አልደረሱም ገና። አንዷ ደግሞ እዛ ሄዳ የተወለደችው መጨረሻ ላይ የተወለደችው ሴት ልጅ እና እንደሱ ነው ቤተሰቤ። እግዚአብሔር ይመስገን ጥሩ ትዳር ነው እግዚአብሔር ሰጠኝ። ጥሩ life ነው ያሳለፍኩት።
ክቡራን ተመልካቾቻችን ስትከታተሉት የቆያችሁት ከደቡብ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንግዳ መሰናዷችን ነው። የዛሬ እንግዳችን አቶ ሚኪያስ አንዴቦ ነው። አቶ ሚኪያስ አንዴቦ እንግዲህ የህይወት ተሞክሮ እንደተጋራችሁት በጣም በጣም በርካታ አስተማሪ ጉዳዮች አሉት። ከትንሽ ወይም ከዝቅታ ወደ ከፍታ የመጣ አሁን በሀገር አቀፍ ደረጃ በትላልቅ ኢንቨስትመንቶች ላይ እየተሳተፈ የሚገኝ ባለሀብት ነው። ለብዙ የኢትዮጵያውያን ዜጎች ደግሞ የስራ እድል የፈጠረ ነው። እንዲሁም በቤተሰብ ህይወቱም የተሳካለት ነው። እንግዲህ ከስኬቶቹም ከመንገዳገዱም እንግዲህ ተሞክሮ እንደተጋራችሁ ተስፋ እናደርጋለን። እንግዳችን ደግሞ ህይወቴ ለእናንተ ይጠቅማል ብሎ ለእኛም ፈቃደኛ ሆኖ ተሞክሮን ስላጋራህን ከልብ ከልብ እናመሰግናለን። ቀሪውም ጊዜ ሁሉ የስኬት የሰላም እንዲሆን እንመኛለን።
ስለነበረን ቆይታ ከልብ እያመሰገንኩ፣ ክቡራን ተመልካቾቻችን ሳምንት በሌላ እንግዳ እስከምንገናኝ ድረስ የነበረን ቆይታ እንዲህ በአማረ መልኩ ነበር። ጤና ይስጥልን።